የሰላም ስምምነት ይዘቶች እስኪፈጸሙ እንዲሁም የሚጠበቀው የሰራዊት ስንብት ሂደት እስኪተገበር ድረስ የትግራይ ሰራዊት ወታደራዊ ቁመናውን ጠብቆ እንደሚቆይ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ ተናግረዋል። ዘላቂ ሰላም ለማስፈን የፌዴራል መንግስት ኃላፊነቱን እንዲወጣም ጀነራል ታደሰ ጥሪ አቅርበዋል። የመቀለ ወኪላችን ሚሊዮን ኃይለስላሴ ዝርዝር ዘገባ አዘጋጅቷል።
የትግራይ ኃይሎች የተለያዩ አሃዶች የሚያስመርቋቸው የጦርነት ውሏቸው የሰነዱ መጽሐፍቶች ለማስመረቅ በሚደረጉ ዝግጅቶች ወታደራዊ ሰልፍና ሌሎች ትርኢቶች የሚካሄዱ ሲሆን በትላንትናው ዕለትም በውቅሮ ከተማ ተመሳሳይ ትዕይንት ቀርቧል። በዚሁ መርሃ ግብር የተገኙት የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጀነራል ታደሰ ወረደ የሰላም ስምምነት ይዘቶች እስኪፈጸሙ እንዲሁም የሚጠበቀው የሰራዊት ስንብት ሂደት እስኪተገበር ድረስ የትግራይ ሰራዊት ወታደራዊ ቁመናው ጠብቆ እንደሚቆይ ተናግረዋል። እየተደረጉ ያሉ ወታደራዊ ስልጠናዎች የጦርነት ዝግጅት አሊያም ወታደራዊ ተልዕኮ ለመፈጸም አይደሉም ያሉት የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጀነራል ታደሰ ወረደ ሰራዊቱ እስካለ ድረስ ግን ስልጠናዎች ይቀጥላሉ ሲሉ አክለዋል።
ኣብ ሰራዊት ዝግበር ዝኾነ ናይ ስልጠና ምንቅስቃስ ክሻብ ዘሎ እዋን ዘየቋርፆ።
በሰራዊት ውስጥ እየተደረገ ያለው ስልጠና ሰራዊቱ እስካለ ድረስ የማይቋረጥ፣ አስፈላጊነቱ እየቀነሰ ሲሄድ ደግሞ የሚቋረጥ ይሆናል። ይሁንና ሰራዊቱ እንዳለ ሆኖ ስልጠና እንዳይወስድ ማድረግ ግን ችግር የሚፈጥር ነው። ስለዚህ ስልጠና አሁን ይሁን ለወደፊቱ የሰራዊቱ መቆየት ዓላማዎች እስካሉ ድረስ የሚቀጥል ይሆናል።
ክሻብ ዝሃለወ እዋን ዝቕፅል ክኸውን እዩ።
የትግራይ ጥያቄዎች መመለስ ለዘላቂ ሰላም ወሳኝ ነው ያሉት ጀነራል ታደሰ ወረደ ጥያቄዎቹ ግልጽ ናቸው፣ የትግራይ ግዛት ወደ ነበረበት እንዲሁም ተፈናቃዮች ወደ ቀያቸው መመለስ እንዳለባቸው ተናግረዋል። በትግራይ ያሉ ኃይሎች ሳይበተኑ እንዲቆዩ የሚያደርጉ እንዲሁም ለጦርነት ምክንያት ሊሆኑ የሚችሉ አጀንዳዎች የፌዴራሉ መንግስት መፍትሄ ሊሰጥባቸው እንደሚገባም ጀነራል ታደሰ ጨምረው ገልጸዋል።
ዘተኣማምን ሰላም ንምፍጣር ብወገን
አስተማማኝ ሰላም ለመፍጠር በሚመለከታቸው አካላት በኩል በተለይም በፌዴራሉ መንግስት በኩል አስፈላጊ ስራዎች እንደሚሰራ፣ የጦርነት ምክንያት ሊሆኑ የሚችሉ እንዲሁም ሰራዊቱ የግድ እንዲቆይ እያደረጉ ያሉ ምክንያቶች እንዲፈቱ ለማድረግ ከፍተኛ ትብብር እንደሚደረግ እምነት አለኝ።
ከም እነረክብ እውን እምነት ኣለኒ።
በሌላ በኩል በኢትዮጵያ ፌዴራል መንግስትና በህወሓት መካከል ያለው ፍጥጫ ለመሸምገል በማለም ከትግራይ ወደ አዲስ አበባ በመጓዝ በቅርቡ ከኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጋር የተወያዩት የትግራይ ፐብሊክ ዲፕሎማሲ አባላት ጦርነት ለማስቀረት በሚደረግ ጥረት ከኢትዮጵያ መንግስት በኩል አዎንታዊ ምላሽ ማግኘታቸው ገልጸዋል። ወደ አዲስ አበባ በመጓዝ ከጠቅላይ ሚኒስትሩ ጋር ከተወያዩት አንዱ ሐጂ መሐመድ ካሳይ የኢትዮጵያ ጠቅላይ ሚኒስትር አግኝተናቸዋል።
ጠቅላይ ሚኒስትር
በትግራይ የሚተኮስ ነገር እንደማይኖር ላረጋግጥላችሁ እችላለሁ ብለዋል። ከትግራይ በኩልም ተመሳሳይ ነገር ተነገረን። በሁሉም በኩል ይህ አረጋግጠናል።
ኣረጋጊፅና ኣለና ማለት እዩ።
ያየነውን ማመን በጣም ከባድ ነበረ አሉ ኮሎኔል ቲቤት ሶኋላ። አንዱ ባልደረባችን የፈጣሪ ያለህ ሲል ሰማሁት አከሉ ኮሎኔሉ። እነሱም የሚያጥበረብር አስደንጋጭ ብልጭታ፣ ሰቅጣጭ ድምፅ፣ ሐምራዊ፣ ሰማያዊ፣ ወፍራም እምቅ ጢሱን ሰንጥቀው ወደ መጡበት ጦር ሰፈር ተፈተለኩ። መሬት ላይ ለነበሩት ግን የእልቂት እቶን በር ተበረገደ። አፍንጫ የሚሰነፍጥ ቅርናት፣ ጆሮን የሚሰቀጥጥ የሰቆቃ ጩኸት፣ አስፈንጥሮ የሚያንሳፍፍ ንዝረት፣ ትንፋሽ የሚያሳጣ ወበቅ። ሴጺኮ ቱርሎ ያኔ እዚያ ነበሩ።
And at that moment, I saw the blinding bluish white flash
በመስኮት ሰማያዊ ነጭ ኃይለኛ ብልጭልጭ ታየሁ። ቀጥሎ እኔ ራሴ አየር ላይ የምንሳፈፍ መሰለኝ። የፍንዳታው ኃይል ማዕበል ያስፈነጥረን ነበር። ቀስ በቀስ ምስሎች ማየት ጀመርኩ። ሰዎች ነበሩ፣ ግን በፍጹም ሰው አይመስሉም። ቆዳና ስጋቸው ተገፎ ከአጥንታቸው ላይ ተንጠልጥሏል። የተቆራረጠ አካል በየስፍራው ተበትኗል። አንድ ሰውዬ የአይኖቹን ኳሶች በእጁ ይዞ ለመሄድ ይንገዳገዳል። ከዚያ በኋላ ግን የሆነውን አላውቅም።
That was the end of my memory.
የዩናይትድ ስቴትሱ ፕሬዚደንት ሃሪ ኤስ ትሩማን ያኔ እንዳሉት ግን መቶ ሺዎችን የፈጀው የእልቂት ዶፍ ለዩናይትድ ስቴትስና ለተባባሪዎቻቸው ታላቅ ድል፣ ሩሲያን ለመሰሉ የወደፊት ጠላቶቻቸው ደግሞ ትልቅ ማስፈራሪያ ነበረ። ትሩማን ያኔ ለሕዝብ እንዳሳወቁት ቦምቡ የተጣለ ያነጣጠረውም በጃፓን ጦር ኃይል ላይ እንጂ በሰላማዊ ሰዎች ላይ አይደለም።
The world will note that the first atomic bomb was dropped on Hiroshima.
የመጀመሪያው የአቶሚክ ቦምብ ሂሮሺማ ላይ መጣሉን ዓለም ማወቅ አለበት። ቦምቡን ያፈነዳው የጦርነቱን ስቃይ ለማሳጠር፣ በብዙ ሺህ የሚቆጠሩ ወጣት አሜሪካውያንን ሕይወት ለመታደግ ነው። ጃፓን የመዋጋት አቅሟ ሙሉ በሙሉ እስኪመታ ድረስ ቦምቡን መጠቀማችንን እንቀጥላለን።
በአብዛኛው ያለቀው ግን በእርግጥ ሰላማዊ ሕዝብ ነበረ። ፍንዳታውም ቀጠለ። ሂሮሺማ ሙት ቁስለኞቿን ቆጥራ ሳታበቃም ናጋሳኪ በሌላ አቶሚክ ቦምብ ጋየች። ነሐሴ 9 1945። ናጋሳኪ በነደደች በስድስተኛው ቀን ጃፓን ያለምንም ቅድመ ሁኔታ ለጠላቶቿ እጅ ሰጠች። ሂሮሺማ ላይ የተጣለው የአቶሚክ ቦምብ እስከ 1945 ማብቂያ ድረስ ከ140 ሺህ እስከ 166 ሺህ የሚደርስ ሰው ፈጅቷል። የኒኩሌር ቦምብ እንዲጠፋ የሚታገለው ዓለም አቀፍ ድርጅት አይካን በምህፃሩ እንደዘገበው ናጋሳኪ ላይ የተጣለው ቦምብ ሂሮሺማ ላይ ከተጣለው የበለጠ ኃይል ነበረው። ይሁንና ከሂሮሺማው እልቂት የተማረው የናጋሳኪ ሕዝብ አንድም አስቀድሞ በመሸሹ፣ ሁለትም ቁጥሩ አነስተኛ በመሆኑ በፍንዳታው ወዲያው የተገደለው ሕዝብ ቁጥር 74,000 ነው። ከቦምቦቹ የወጣው በካይ ንጥረ ነገር ከቀጥታው ፍንዳታ የተረፉ በብዙ ሺህ የሚቆጠሩ ሰዎችን በካንሰር በሽታ ገሏል ወይም እስከ ሕይወታቸው ፍጻሜ ድረስ የአእምሮና የአካል በሽተኞች አድርጓቸዋል። የየአካባቢው የተፈጥሮ ሀብትም እስካሁን ድረስ ወደ ነበረበት አልተመለሰም። ዓለም ግን ካስፈሪው እልቂት መማሯ አሁንም ለብዙዎች አጠራጣሪ ነው። እርግጥ ነው ከጃፓን እስከ አውሮፓ፣ ከዩናይትድ ስቴትስ እስከ አውስትሬሊያ የሚገኙ የጸረ ኒኩሌር ቦምብ ቡድናት፣ የሰብአዊ መብቶችና የተፈጥሮ ጥበቃ ተሟጋቾች ዓለም ከኒኩሌር ጦር መሳሪያ ስጋት እንድትላቀቅ በየጊዜው በየአጋጣሚው ይጮሃሉ። ቦምቡን የታጠቁት መንግስታት ግን ጠላት የሚሉትን ሌላ መንግስት ወይም ኃይል በአስፈሪው ቦምብ ለማጥፋት ሲዝቱ፣ ያልታጠቁት ደግሞ ለመታጠቅ እያደቡ ነው። ከዓለም ከፍተኛውን ቁጥር የኒኩሌር ቦምብ የታጠቀችው ሩሲያ ምዕራባውያን መንግስታት ለዩክሬን የሚሰጡትን ወታደራዊ ድጋፍ ካጠናከሩ፣ በተለይም የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ከዩክሬን ጎን ሆኖ ሩሲያን ከወጋ አደገኛውን ቦምብ እንደምታፈነዳ የሀገሪቱ ፕሬዚደንት ቭላዲሚር ፑቲን በተደጋጋሚ አስጠንቅቀዋል። ከደቡብ ኮሪያና ከዩናይትድ ስቴትስ ጦር ጋር የተፋጠጠችው ሰሜን ኮሪያ፣ በካሽሚር ጉዳይ የሚወዛገቡት አልፎ አልፎ የሚዋጉት ህንድና ፓኪስታን በአውዳሚው ቦምብ አንዳቸው ሌላቸውን ለማጥፋት በየጊዜው ይዛዛታሉ። እስራኤል የኒኩሌር ቦምብ መታጠቋን በይፋ አላመነችም፣ አላስተባበለችምም። ቦምቡን መታጠቋ ግን ለድፍን ዓለም የአደባባይ ምስጢር አይነት ነው። እስራኤልና እስካሁን ድረስ የመጀመሪያውን የአቶሚክ ቦምብ ለውጊያ ያዋለችው ዩናይትድ ስቴትስ በቅርቡ ኢራንን ለ12 ቀናት የወጉት የሁለቱ መንግስታት ባለስልጣናት እንዳሉት ቴህራን እንደነሱ ሁሉ የኒኩሌር ቦምብ እንዳይኖራት ለማድረግ ነው። ሁለቱ ኒኩሌር የታጠቁ ሀያል መንግስታት የኢራንን የኒኩሌር ቦምብ የማምረት አቅም፣ ተቋማትና መርሃ ግብሯን ማውደማቸውን አስታውቀውም ነበረ።
Our objective was the destruction of Iran's Nuclear enrichment capacity and
ዓላማችን የኢራንን ኒውክሌር የማብላላት አቅምና የዓለም ቁጥር አንድ ሽብር ደጋፊ መንግስት የደቀነውን የኒውክሌር ስጋት ማስወገድ ነው። ድብደባዎቹ ልዩ ወታደራዊ ድል መሆናቸውን ዛሬ ለዓለም ማሳወቅ እችላለሁ። የኢራን ቁልፍ የኒውክሌር ማብላያ ተቋማት ሙሉ በሙሉና አንድም ሳይቀሩ ወድመዋል።
And totally obliterated.
ብለው ነበር ፕሬዚደንት ዶናልድ ትራምፕ። ትራምፕ የኢራን የኒኩሌር ተቋም ሙሉ በሙሉና አንድም ሳይቀር መውደሙን ለዓለም ካሳወቁ በኋላም ኢራን የኒኩሌር ቦምብ ለማምረት ታደባለች የሚል ወቀሳና ዛቻቸው መጠናከሩ በእርግጥ ብዙ ሊያነጋግር ይችላል። ፕሬዚደንት ዶናልድ ትራምፕ ቴህራኖችን በአንድ በኩል በሚያስፈራሩበት መሃል በሌላ በኩል ከቀድሞ የሩሲያ ፕሬዚደንት ዲሚትሪ ሜድቬዴቭ ጋር በማህበራዊ መገናኛ ዘዴዎች የገጠሙትን እንካ ሰላንቲያም አንረውታል። ትራምፕ በማህበራዊ መገናኛ ዘዴዎች ለተሰነዘረባቸው ትችት አጸፋ ማስፈራሪያ ያደረጉት ግን ያን አስፈሪ መዘዘኛ ጦር መሳሪያን ነው፣ ኒኩሌርን። የአሜሪካው ፕሬዚደንት ሁለት የኒኩሌር ባህር ሰርጓጅ መርከቦችን ወደ ሩሲያ እንዲጠጉ አዘዋል። ባለፈው ሳምንት ከ1945ቱ የአቶሚክ ቦምብ ጥቃት የተረፉትና ዓለም ከኒኩሌር ስጋት እንድትላቀቅ የሚታገሉት ሴጹኮ ቱርሎው እንደሚሉት በኒኩሌር ቦምብ ለመጫረስ መዛዛት አይደለም፣ ቦምቡን ራሱን መታጠቅ በሳቸው አስተያየት እብደት ነው።
Today we have 16,000 of these.